ጀነት የምገባው ምን ባደርግ ነው፣ ምን አይነት መንገድ ብከተል ነው የሚል ጉዳይ እንደሆነ መግቢያ ላይ ጠቅሰናል። ይሄን ማወቁ ማሰቡ ብቻም በቂ እንዳልሆነ መንገዱን መከተል ጉዞ መጀመር እንደሚያስፈልግም ጠቁመናል። የአኼራ ጉዳይ ቀጠሮ የሚሰጠው አይደለም። ማናችንም መቼ በምን መልኩ ከዱንያ እንደምንወጣ አናውቅም። ተጓዦች ነን። ጉዟችን መቼ እንደሚያበቃ እርግጠኞች አይደለንም። የትኛውም ሰዓት ከዱንያ ወጥቼ አኼራ ራሴን ላገኝ እችላለሁና ድንገት ለሚመጣው ሞት የተሟላ ዝግጅት ማድረግ መቻል አለብኝ። በምን? አላህ የሚወደውን በማድረግ፣ የሚጠላውን በመተው፣ በመራቅ፣ በመጠንቀቅ ብለን ራሳችን ልናሳምን፣ ማሳመኑ ብቻ በቂ አይደለም፣ ተግባር ልንጀምር ይገባናል። በትናንትናው ቆይታችን 7 አካባቢ የሚጠጉ ከአላህ ቁጣ ለመዳን፣ ከጀሃነም ለማምለጥ፣ የአላህን ውዴታ ጀነትን ለማግኘት የሚረዱ የሚያግዙ ነጥቦችን ጠቁመናል። አላህ ተባረከ ወተዓላ የወፈቀው ሰው ያደለው ሰው ማለት ያወቀውን ወደ ተግባር የሚያዞር የሚለውጥ ሰው ነው። እየሰማ እያጠራቀመ እያጠራቀመ አንዳች ነገር ሳይጨብጥ ኖሮ የሚሞት ሰው አለ። ይሄ ምንም ከማያውቅ ሰው በምንም አይሻልም። እንደውም የእሱ የአኼራ ሁኔታው የከፋ ይሆናል፣ ጸጸቱም ይበረታበታል። ራሱን ጀሀነም ውስጥ ሲያገኝ ብዙ እኮ ከጀሀነም ያድኑ መንገዶችን ተጠቁሜ ነበረ፣ አውቄ ነበረ፣ ግን እነዚያን ከጀሀነም ያድኑኝ መንገዶችን አልተከተልኩም። ብዙ እኮ ጀነት የሚያስገቡ መልካም ስራዎችን አውቄ ነበረ፣ ተጠቁሜ ነበረ፣ የመስራት አቅሙም ነበረኝ፣ ግን አልሰራሁም ያለ በቁጭት 10 ጣቱን ባንዴ ይበላዋል። ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ ኢተኸዝቱ መዐ ረሱሊ ሰቢላ። ዛሊም ማለት በዳይ ማለት ነው። ራስን ለጀሃነም የሚዳርግን መንገድ ከመከተል የበለጠ በደል የለም። ራስን ጀሃነም ላይ እንዲያገኙ ከሚያደርግ ግፍ ወንጀል የበለጠ በደል የለም። በዚህ መልኩ ራሱን በድሎ ጀነት መግባት ቀርቶበት ጀሃነም የገባ ሰው በቁጭት 10 ጣቱን ይበላል። ምን ነው የአላህና የመልእክተኛው መንገድ በተከተልኩ፣ ምን ነው እገሌን ጓደኛ ባላደረግኩ፣ እገሌን ወደ ኋላ ያስቀረኝ፣ እገሊት ናት የሸርን መንገድ የመራችኝ፣ ራሴን እንድበድል ያደረገኝ ያደረገችኝ እያሉ በጸጸት በቁጭት ጣታቸውን ይበላል። ማይሳካ ምኞትም ይመኛል። ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና ወነኩነ ሚነል ሙእሚኒና። እንደው እንመኛለን። ዋ ምኞታችን አንድ ነገር ብቻ ነው የምንፈልገው፣ እሱም ወደ ዱንያ አንዴ መመለስ፣ ከሙእሚኖች እንድንሆን፣ በአኼራ ማስተባበልን መዘናጋትን እንድንተው ይላል። ማይሳካ ምኞትን ይመኛል። ስለዚህ የማያውቅ ሰው አያውቅም፣ ለምን አላወቅም የሚል ብርቱ ጥያቄ ግምገማ ይጠብቀዋል። ግን የሚበረታው የማን ነው? እያወቀ ቸላ ያለ ሰው። መዳኛ መንገዱን አግኝተኸው ነበረ፣ ምን ከለከለ ለመከተል እንባላለን። እና ጎርፍ አደጋ እየወሰደው ያለ ሰው ያድነኛል ያለውን ነገር ሁሉ ይጨብጣል። የሚጨብጠውን ሲያጣ ይዞት የሄደውን ውሃውን ሁሉ ይጨብጣል። ሳር ቅጠሉን ይጨብጣል። ማይዘው ነገር የለም፣ ማይዋጥጠው ነገር የለም። የዱንያ የጎርፍ አደጋ ያሳሰበው ያስጨነቀው ሰው የአኼራው አደጋ ከዱንያ ጎርፍ አደጋ የከፋ ነው በብዙ እጥፍ። ከጀሃነም ወደ ጀሃነም ሊወስድ ከሚችል የጎርፍ አደጋ የሚያድን መንገድ እነሆ አላህን መፍራት፣ ሶላትን በአግባቡ መስገድ፣ ተውሂድን መጠበቅ፣ እውነተኛ መሆን፣ እስትግፋር ማብዛት ወዘተ የሚሉ መንገዶችን ተጠቁመናል። ምትድነው ይሄን ካደረግከ ብቻ ነው የተባለ ሰው ዱንያ ላይ ህይወቱን ለማስቀጠል የተለያዩ ነገሮች እንደሚያደርገው ሕክምና አድርጎ አንተ ምትድነው ይሄ መድኃኒት በቀን 5 ጊዜ ከወሰድከ ነው፣ 10 ጊዜ ከወሰድከ ነው፣ እንዲህ ካደረግከ ነው፣ ይሄን ያክል ገንዘብ ከከፈልከ ነው ተብሎ የተባለውን ሁሉ ያደርጋል። ለጤናው ለደህንነቱ የሚጨነቅ ሰው አታድርግ የተባለውን ነገር አያደርግም። አድርግ የተባለውን ነገር አይተውም፣ ግድ የለሽ ሰው ካልሆነ በስተቀር። የአኼራው ከዚያ የበለጠ ሊያሳስበን ይገባል። የመዳኛ መንገድ ይህ ነው፣ ተውሂድ ነው፣ ሱና ነው፣ ኢማን ነው፣ መልካም ስራ ነው፣ ውሸትን መተው ነው፣ ኒፋቅን ማጭበርበር ማስመሰልን ማራቅ መጠንቀቅ ነው ከተባለ የሚያድነንን መንገድ አውቀን መጠበቅ መቻል አለብን። ከአላህ ቁጣ ከጀሃነም እሳት ለመዳን የአላህን ውዴታ ጀነትን ለማግኘት ከሚረዱ ከሚያግዙ ነገሮች አንዱ ነቢዩ ላይ ዓለይሂ ሰላቱ ወሰላም ሶለዋት ማውረድ ማብዛት ነው። በጣም በሚያሳዝን መልኩ ባለንበት ጊዜ የበለጠ ራሳቸውን ወደ ሱና የሚያስጠጉ ሰዎች ከሶላት አለ ነቢ ሰነፎች ናቸው። አብዛኛው ጊዜ በግል የሚያደርጉት ሊኖር ይችላል። ግን ድሮ ሙሓደራ ቦታ ላይ፣ ደርስ ቦታ ላይ፣ ዒልም ቦታ ላይ የምናየው እንኳ ረሱል ሲባል የከንፈር መንቀሳቀስ፣ የድምፅ መስማት የለም። እየወረደ እየወረደ መጥቷል። በሐማስ በጉጉት የሚደረጉ ነገሮች ነበሩ ድሮ ሰው ለተውሂድ ለሱና አዲስ በነበረበት ጊዜ፣ አዲስ እያወቀ በነበረበት ጊዜ። አሁን ተውሂዱን፣ ሱናውን፣ ዲኑን፣ ኢማኑን የማወቅ ዕድላችን በሰፋ ቁጥር ደግሞ ጉጉትና ተነሳሽነት እየቀነሰ ነው። ድሮ ሙሓደራ ላይ፣ ዒልም ላይ፣ ደርስ ላይ አሰላሙ ዓለይኩም ሲባል መስጂዱ ከዳር እስከ ዳር በወዓለይኩም ሰላም ይናጋ ነበር። ዛሬ ሰው ያለም አይመስልም። መስጂድ ሙሉ ሰው አለ። ሁሉም አኩርፈው ዓለይኩም ሰላም ሲሉ ነው የሚሰማው። ሶላት አለ ነቢዩም ላይ ይሄው ነው። ነዓም ما يلزم ድምፅን ጮክ ማድረጉ አያስፈልግም፣ ግዴታ አይደለም። ግን ከንፈሮችም ጭምር ተገጥመው ነው ያሉት። ሌላ ዓለም ነው ያለን። ነቢ ላይ ዓለይሂ ሰላቱ ወሰላም ሶለዋት ማውረድ የሆነ አጋጣሚ ላይ ብቻ መሆን የለበትም። ነዓም ዋጅብ የሚሆንባቸው አጋጣሚዎች አሉ። ሶላት ላይ ስማቸው ሲወሳ የተወሰኑ ሊቃውንት እንዳሉት ረሱል ነቢ ዓለይሂ ሰላቱ ወሰላም ተብሎ ዝም አይባል፣ መልስ መስጠት አለበት። የዕልም ቦታ ላይ የሚሄዱበት ብቸኛ ዓላማቸው ነቢ ላይ ሶለዋት ለማውረድ ብቻ የሆነ ሰዎች ነበሩ። በየደርሱ መሀል ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እንዲህ ነበሩ፣ እንዲህ አደርጎ ነበር፣ እንዲህ ለብሶ ነበር፣ እንዲህ በሉ ነበር። ነቢዩ ረሱል በተባለ ቁጥር ሁሉ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም። የዕልም ቦታ ላይ በመቀመጥ ምን ባታገኝ የነቢይ ስም በተወሳ ቁጥር ሶለዋት በማውረድህ የምታገኘው አጅር በቂ ነው። መን ሶላ ዐለየ ሶላተን ዋሂደተን ሰለላሁ ዐለይሂ ቢሃ ዐሽረን ተብሏል። አንድ ጊዜ ነቢዩ ላይ ዓለይሂ ሰላቱ ወሰላም ሶለዋት ያወረደ እሱ ላይ አላህ 10 ጊዜ ሶለዋት ያወርድበታል ተብሏል። ይምረዋል፣ ይቅር ይለዋል ማለት ነው። ይምረዋል፣ ይቅር ይለዋል ማለት ነው። እዛ ደርስ ቦታ ላይ ሶለዋት ማብዛት፣ የትኛውም አጋጣሚ ስማቸው ሲወሳ ዓለይሂ ሰላቱ ወሰላም ማለት፣ ከጠዋትና ማታ ዚክር ጋር ቢያንስ 10 10 ጊዜ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄ ሶሒህ ያለ ቡኻሪ ሌሎችም የዘገቡት ሶላቱል ኢብራሂምያ የሚባለው የተሻለው የሶላት አለ ነቢ አባባል ነው በረዥሙ። ይሄ እንኳ የከበደው ሰው اللهم صل وسلم وبارك على محمد፣ اللهم صل وسلم وبارك على محمد ትንሽ ከፍ አድርጎ وعلى آله ብሎ ሶላት ማውረድ ይችላል። ይሄም ከከበደ اللهم صل على محمد፣ اللهم صل على محمد። ሶላዋትን ከተስሊም ኢፍራድ ማድረግ ይቻላል አይቻልም? የፊቅህ ሊቃውንት ዘንድ የሚታወቅ ውዝግብ ኺላፍ ያለበት በላጩ ሶላቱን፣ ሰላሙን፣ ተብሪኩን አንድ ላይ ማድረግ ነው። اللهم صل وسلم وبارك على محمد፣ اللهم صل وسلم وبارك على محمد። ይሄን እንኳ ካልቻልክ ሶስቱ ከበዛብህ اللهم صل على محمد، اللهم صل على محمد، صلى الله على محمد በል። اللهم صل وسلم وبارك على محمد ብትል የተሻለ ነው። ይሄን በማለታችን ነቢዩ ከሚጠቀሙት በላይ እኛ ነን የምንጠቀመው። ነቢ ሰላቱ ወሰላም አላህ ከፍ ያደረጋቸው ሰው ናቸው። እሳቸው ላይ ሶላት አውርዱ የተባልነው ለራሳችን ጥቅም ነው። እሳቸው እንደሆነ አልቋል። የእሳቸው ጉዳይ አልቋል። አላህ ከፍ አድርጓቸዋል። መቃመ መሕሙድ ቃል ገብቶላቸዋል። የሰው ልጆች የነቢያቶች አለቃ አድርጓቸዋል። ጅብሪል ያልደረሰውን ስፍራ ደርሰዋል ዓለይሂ ሰላቱ ወሰላም። እሳቸውን ብንወዳቸው ባንወዳቸው፣ እሳቸው ላይ ሶላት ብናወርድ ባናወርድ የሚጠቀሙት የሚጨምሩት ነገር የለም። እኛንን የምንጠቀመው ያለቀ ጉዳይ ነው። ዒባዳ የምናደርግበት መንገድ ነው። ሶላት በመስገድ፣ በመጾም፣ ሐጅ በማድረግ ወደ አላህ እንደምንቃረበው ነቢ ላይ ሶላዋት በማውረድ ዓለይሂ ሰላቱ ወሰላም ወደ አላህ እንቃረባለን። አንድ ሰው ሶላት ባይሰግድ፣ ባይጾም፣ ዘካ ባይሰጥ የሚጎዳው ሰው፣ ነቢ ላይ ዓለይሂ ሰላቱ ወሰላም ሶላት ነቢ ማውረድ የተወሰው የሚጎዳው ሰው፣ የእሳቸው ጉዳይ አልቋል። ከአላህ ዘንድ የተሰጡ ናቸው፣ የታደሉ ናቸው። ሌላ ዱንያ ላይ ትርፋማ ለመሆን፣ በህይወት ለመረጋጋት፣ ሰላማዊ ህይወት ለመምራት፣ ከውስጥ ጭንቀት ለመገላገል፣ የቀልብ መረጋጋትን ለማግኘት፣ ከባዱ ደግሞ ከጀሃነም እሳት ለመዳን ጀነትን ለማግኘት ከሚያግዙ ነገሮች አንዱ ሶለዋት ማብዛት፣ የአህለ ሱና ወልጀማዓን ሶለዋት፣ ቢድዓው ኩራፋቱ የተቀላቀለብን ሳይሆን ብዙ ጊዜ ሰዎች ሶለዋት ትዝ የሚላቸው ዕጣን ሲያጨስ ነው፣ ቡና ፈልቶ ሲቀርብ ነው። ዒባዳን ከሆነ አዳ ጋር ማያያዝ ማለት ነው አይገባም። ሰው ሲሞት ነው፣ ቀብር ቦታ ላይ ነው ትዝ የሚላቸው። ዒባዳውን ማድረጋችን አንድ ነገር ነው። አፈጻጸሙን ጠብቀን ማድረጋችን ሌላ ነገር ነው። ብዙ አህለ ሱና ወልጀማዓ ነን የሚሉ ሰዎች ሶላት አለ ነቢ ላይ ስንፍና አለባቸው ብለናል። በዛው ልክ ደግሞ ከሱና የራቁ ሰዎች ሶላት አለ ነቢን ያደርጉታል፣ ግን አፈጻጸሙ ላይ ይሳሳታሉ፣ ተቀባይነት አያገኝም።
من أحدث في أمرنا هذا ما ليس منه فهو رد ተብሏል። ሶላት ዐለ ነቢ ዒባዳ ነው። ዒባዳ አፈጻጸም ላይ አዲስ ነገር የሚጨምር ሰው አላህ ያን ዒባዳ ይመልስበታል፣ አይቀበለውም። ቡኻሪ ሙስሊም بألفاظ مختلفة በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም من أحدث في أمرنا هذا፣ በዚህ በዲናችን ጉዳይ ላይ አዲስ ነገር የጨመረ ያ ስራው ተመላሽ ነው ብለዋል። ሶላት ዐለ ነቢ አውርዱ ብለውናል ነቢ ሰላቱ ወሰላም። አላህም አዞናል፣ صلوا عليه وسلموا تسليما ብለዋል። ግን ለቅሶ ቤት ላይ ተሰብስባችሁ ሶላት ዐለ ነቢ አውርዱ፣ ሰው ስትቀብሩ ተሰብስባችሁ ሶላት ዐለ ነቢ አውርዱ፣ ጁምዓ ማታ ላይ ተሰብስባችሁ በጋራ በደቦ ሶላት ዐለ ነቢ በሉ ተባለ። በዚህ መልኩ የሚደረገው ሶላት ዐለ ነቢ ተመላሽ ነው። የቱ ነው ተቀባይነት የሚያገኘው? ሶላት ውስጥ የምታደርገው፣ የጧትና ማታን ዝክር እያልክ የምታደርገው፣ ለብቻ ረዥም መንገድ ስትሄድ ሱናውን በጠበቀ መልኩ ቢድዓ ሳትጨምር፣ አብረህ ድቤ ከበሮ ሳትጨምር፣ ሶላት ዐለ ነቢ ልንል ነው ብለህ ተጠራርተህ ሳትሰባሰብ፣ ነቢና ሰሓቦች ያላደረጉትን አይነት አደራረግ ሳይሆን የተፈቀደው ቢድዓ የሌለበትን ሶላት ዐለ ነቢ ማውረድ የአላህን ውዴታ ለማግኘት ከአላህ ቁጣ ለመዳን ይጠብቃል። ኡበይ ብን ከዕብ የሚባሉ ሰሓቢ ነበሩ። ረሱልን ዓለይሂ ሰላቱ ወሰላም እኔ እርሶ ላይ ሶላዋት አበዛለሁ አላቸው። እናም ዱዓ ሳደርግ ምን ያክሉን ሶላት ዐለ ነቢ ላድርገው አሏቸው። እኔ ብዙ ጊዜ እርሶ ላይ ሶላዋት ማውረድ አበዛለሁኝ፣ የዱዓዬን ምን ያክል ፐርሰንቱን ሶላት ዐለ ነቢ ላድርገው ብለው ጠየቋቸው። ነቢ ሰላቱ ወሰላም የፈለግከውን ያክል አድርግ አሉት። ዱዓ ስታደርግ አላህን መለመን ስትፈልግ ያ ረብ እንዲያደርግልኝ እንዲያደርግልኝ ከማለት ይልቅ በዱዓ ውስጥ በራስህ ሓጃ ውስጥ ሶላት ዐለ ነቢ አብዛ፣ የፈለግከውን ያክል አድርግ አሉት። አንድ አራተኛውን ላድርግሎት እንዲህ አላቸው። 4 ደቂቃ ዱዓ ቢያደርግ አንድ ሰው 1 ደቂቃውን ሶላት ዐለ ነቢ ላድርገው፣ 3 ደቂቃውን ለእኔ ሓጃ የሚጠይቅበት እንዴ ብለው ጠየቋቸው። ነቢ ሰላቱ ወሰላም እንደፈለግ ብጨምር ለአንተ መልካም ነው አሉት። እሺ ግማሹን ላድርግ እንዴ? ለዱዓ ከመደብኩት ሰዓት ውስጥ የዱዓዬን ግማሽ ሶላት ዐለ ነቢ ላድርገው እንዴ? 4 ደቂቃ ለዱዓ ብወስን ወይም 6 ደቂቃ፣ 3 ደቂቃውን ሌላ ነገር ሳልጨምር اللهم صل على محمد وعلى آل محمد اللهم صل ልበልና ከዛ ግማሹን የራሴን ሓጃ ላድርገው፣ ርቦኛል አብላኝ፣ አሞኛል ፈውሰኝ፣ ልጅ የለኝም ልጅ ስጠኝ፣ ሓጃ ልዘርዝር አለ። እንደፈለክ ብጨምር ለአንተ መልካም ነው አሉት። ሁለት ሶስተኛውን እርሶ ላይ ሶላዋት ላድርገው እንዴ? ዱዓ ማድረግ በፈለግኩ ቁጥር የዱዓዬን ሁለት ሶስተኛ ሶላት ዐለ ነቢ ላድርገው እንዴ ብሎ ጠየቃቸው። ما شئت እንደፈለክ፣ ከዛም ብትጨምር ደግ ነው መልካም ነው ላንተ። ምን ማለት ነው? ሁለት ሶስተኛው ማለት 6 ደቂቃ ዱዓ ማድረግ ቢፈልግ አንድ ሰው አራቱን ደቂቃ ሶላት ዐለ ነቢ ያደርገዋል። ሁለቱ ደቂቃ ላይ ብቻ የራሱን ሓጃ ይጠይቃል። ከዚህም ብታሳልፍ ብትጨምር መልካም ነው አሉ። ሶሓቢዩ የገባቸው ናቸው። ምን አሏቸው? أجعل صلاتي لك كلها፣ እንግዲያውስ እኔ ዱዓ ማድረግ በፈለግኩ ቁጥር የግሌን ዱዓ ልመና ትቼ ለዱዓ የመደብኩትን ሰዓት ለሶላት ዐለ ነቢ ላድርገው እንዴ ብሎ ጠየቃቸው። ነቢ ሰላቱ ወሰላም إذن يكفى همك ويغفر ذنبك አሉት። أخرجه الترمذي وغيره وهو حديث። ይሄንማ ካደረግክ ሁሌ ዱዓ ባስፈለገህ ቁጥር ለዱዓ ቁጭ ባልከ ቁጥር የራስህን ሓጃ መዘርዘሩን ትተህ ሶላት ዐለ ነቢዎች አድርገህ ከተነሳህ ሐሳብ ጭንቀትህን በሙሉ አላህ ይፈርጅልሃል፣ ያስተካክልልሃል፣ ወንጀልህንም ይምርሃል አሉ ነቢ ሰለላሁ ዐለይሂ ወሰለም። ለግል ጉዳይ 9 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ክንድ እስኪዝል ድረስ፣ እጅ እስኪዝል ድረስ አላህን ከመለመን ሶላት ዐለ ነቢ ይበልጣል እንደማለት ነው። እዛ ውስጥ ያንተ ሓጃ ይፈጸማል። አንተ ነቢን ማላቅ ላይ ከተሰማራ አንተን አላህ ያልቅሃል። የሚፈለገው ዒባዳ ማድረግ ነው። ሶላት ዐለ ነቢ ዒባዳ ነው። በዒባዳ ከተጠመድክ ያንተን ጉዳይ አላህ ያሳካዋል። ይህ ማለት ጭራሽ ዱዓ አታድርግ ማለት አይደለም። እንደው አልፎ አልፎ ይሄን አድርግ ቢያንስ ዱዓ ያስፈልግሃል። ዱዓ ማድረግም እኮ ላትችል ትችላለህ። ብዙ ሰዎች ዱዓ ማድረግ አይችሉም። መቻል ሁለት አይነት ነው። ይፈልጋሉ፣ ግን ምን ተብሎ ዱዓ እንደሚደረግ አይችሉም። አፋቸው ይተሳሰራል። እኔ ዱዓ ማድረግ አልችልበትም፣ አይገራልኝም፣ ዱዓ አድርግልኝ የሚሉ ሰዎች አሉ። ሌሎች ደግሞ ይሞክራሉ፣ ግን የሚባለው ይጠፋባቸው። ጭራሽ ያልታደሉ ሰዎችም አሉ። ዱዓ ማድረግ ፈጽሞ ማይሞክሩ ማይሳካላቸው፣ ሲያማቸው ብቻ ዱዓ ትዝ የሚላቸው፣ ለማድረግ ተዘጋጅተውም ግን ጥሩ የዱዓ አደራረግ የማያውቁ ሰዎች አሉ። ሁሉም የሚችለው ነው ደግሞ ሶላት ዐለ ነቢ። ማንም የሚችለውን ሶላት ዐለ ነቢ ስታበዛ ያልጠየቅከውን አላህ ያደርግልሃል። መጠየቅ ያልቻልከውን አላህ ያደርግልሃል። ለዚህ ነው ከምርጥ ዱዓዎች አንዱ اللهم إني أسألك من خير ما سألك منه عبدك ونبيك محمد وعبادك الصالحون ይባላል። አላህ ሆይ እኔ አንተን ዘርዝሬ መለመን አልችልበትም፣ ነቢይ የጠየቁህን ምርጥ ምርጥ ነገር እጠይቅሃለሁ።
ሷሊሖች የጠየቁህን ምርጥ ምርጥ ነገር ጠይቅሃለሁ፣ በጅምላ ማለት ነው። እኔ አጠያየቅ አልችልበትም፣ ያን አድርግልኝ። ነቢዩ ከሱ ጠብቀኝ ካሉህ ነገር ሁሉ በአንተ እጠበቃለሁ። ሷሊሖች ከሱ ጠብቀኝ ካሉህ ነገር ሁሉ እንድጠብቀኝ እጠይቅሃለሁ ይባላል። እነዚህ ማእሱር የተሰኙ የሚባሉ ዱዓዎች ናቸው። የታገለን ምናልባትም ያልሆነ ነገር ውስጥ እንድንገባ የሚያደርግ ዱዓ ከምናደርግ የቁርአን የሐዲስ ዱዓዎችን ማድረግ፣ አብዛኛውን ጊዜ ደግሞ አልፎ አልፎ ነቢ ላይ ሶላዋት ማብዛት ይሄን እንድንታደል ያደርገናል። ስለዚህ የዚህ የኡበይ ሐዲስ መጨረሻ ላይ ነው ብለዋል። ዱዓህ ላይ ዱዓህን ሙሉ ሶላት ነቢ ካደረግከው አሊያ ደግሞ ዱዓህ ላይ ሶላት ነቢ ካበዛህ إذن تكفى همك أو يكفى همك ويغفر ذنبك። ይሄን የተፈለገ ሶላት ነቢ ማብዛት ሀም ገምን ሀሳብ ጭንቀትን ይገላግላል። ያስጨነቁህ ነገሮችን ያሳካልሃል፣ ያስተካክልልሃል፣ ወንጀልህን ያስምርሃል። ቢያንስ ቢያንስ ስማቸው ሲወሳ ሰለላሁ ዐለይሂ ወሰለም ማለትን፣ ደርስ ቦታ ላይ ነቢዩ እንዲህ ብለዋል ሲባል፣ እንዲህ አድርገዋል ሲባል ሶላዋት ማውረድን፣ ሶላት ላይ በጥንቃቄ በትኩረት ሶላዋት ማውረድን፣ ሲመሽ ሲነጋ 10 10 ጊዜ፣ ጠዋት 10 ጊዜ ከፈጅር በኋላ፣ ማምሻ 10 ጊዜ ከአስር በኋላ ወይም ከአስር እስከ መግሪብ እስከ ኢሻ ባለው ጊዜ የጠዋትና ማታ ዚክር ውስጥ 10 10 ጊዜ ሶላት ማውረድን ልንረሳ አይገባም። ሌላው የአላህን ምህረት ማግኛ ከአላህ ቁጣ መዳኛ መንገድ ሱናቸውን መከተል ነው። ዓለይሂ ሰላቱ ወሰላም መን ተመሰከ ቢሱና ደኸለል ጀነት የሚል ሐዲስ አለ። ሱናን አጥብቆ የያዘ ጀነት ገባ ይላል። ከሶላት ጋር በተያያዘ አየተል ኩርሲን ከፈርዱ ሶላት በኋላ የቀራ ጀነት ገባ የሚል ሐዲስ እንዳለ ሁሉ የነቢይን ሱና ዓለይሂ ሰላቱ ወሰላም አጥብቆ የያዘ ሰው ጀነት ገባ ይላል። የነቢይ ሱና ማለት ምን ማለት ነው ከተባለ በዒባዳ፣ በስነ ምግባር፣ ከሰዎች ጋር ባለን ግንኙነት፣ ከአላህ ጋር ባለን ግንኙነት የሚደረገው የሚተወው ላይ፣ አበላል ላይ፣ አለባበስ ላይ፣ አሰጋገድ ላይ፣ አጿጿም ላይ ነቢ ያስቀመጡት መመሪያ ነው ዓለይሂ ሰላቱ ወሰላም። ይሄን ሱና ያዙ ብለዋል። عليكم بسنتي፣ አደራችሁን ይሄን ሱና ያዙ፣ የኔ ሱና ላይ ጽኑ ብለዋል። ዱንያ ላይ የእሳቸውን ሱና የጨበጠ አልለቅም ብሎ እስከ መጨረሻ የያዘ የቅያም ቀን ሲራጡ በሰላም መሻገር ይችላል። ከሱናቸው ወደ ግራ ወደ ቀኝ ያለ፣ ገባ ወጣ ያለ በሰላም ሱራጡን የመሻገርን እድል አቅም አያገኝም። ወጣ ገባ ይላል። የዱንያና የአኼራ ሱራት ተመሳሳይ ናቸው። የዱንያው የሱናን ሲራጥ አጥብቆ የያዘ ሰው፣ እዛ ላይ የጸና ሰው ነገ የአኼራው ሲራጥ ለሱ አዲስ አይሆንበትም። ቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሲራጡ ጫፍ ናቸው። እዚህ ዱንያ ላይ የሱናን ገመድ የያዘ፣ የቁርአንን ገመድ የያዘ ሰው ሞቶ ሲነሳ ያን ገመድ አይለቅም፣ የለመደው ነው የሚሆን። ቀጥታ ሰተት ብሎ ወደ ጀነት መሻገር ይችላል። እዚህ ግን ግራ ቀኝ ያለ፣ የቀላቀለ፣ ገባ ወጣ ያለ አኼራ ላይ ማለፉ ለሱ ከባድ ይሆናል። አላህና መልእክተኛውን ታዘዙ የሚሉ የቁርአን አንቀጾች እጅግ በጣም ብዙ ናቸው። ወአጢዑ ላህ ወረሱለ ለዓለኩም ቱርሐሙን። አላህና መልእክተኛውን ታዘዙ፣ ይሄን ካደረጋችሁ ምህረት ይከጀልላችኋል፣ አላህ ይምራችኋል ይላል። ነቢን ዓለይሂ ሰላቱ ወሰላም መታዘዝ ማለት ሱናቸውን መከተል ማለት ነው። እምነት ላይ የእሳቸውን ሱና መከተል፣ እሳቸው ማያምኑትን አይነት እምነት አለማመን፣ አለመቀላቀል፣ ተግባር ላይ በዒባዳው በሙዓመላው የእሳቸውን መንገድ መከተል። ነቢዩ እንዴት ነበር የሚለብሱት ዓለይሂ ሰላቱ ወሰላም? እንደዛ መልበስ። እንዴት ነበረ ፀጉራቸውን የሚይዙት? የፀጉር አያያዝን ከነቢዩ ሱና ጋር የሚሄድ ማድረግ። ከትዳር አጋሮቻቸው ጋር እንዴት ነበር የሚኖሩት? ከጎረቤት ጋር እንዴት ነበር የሚኖሩት? የንግግር አደብ አላቸው ዓለይሂ ሰላቱ ወሰላም። አይሻ፣ ሌሎችም ሰሓቦች የነቢን አነጋገር በዝርዝር አስቀምጠዋል። በአነጋገር ጭምር እሳቸውን መምሰል፣ በግዢም በሽያጭም እሳቸውን መምሰል፣ ሱናቸውን መከተል። የረሱሉ ሰለላሁ ዐለይሂ ወሰለም ሱና ማይገባበት የህይወት ዘርፍ የለም። በየቀኑ ልንተገብራቸው የምንችል በመቶዎች የሚቆጠሩ ሱናዎች አሉ። በዕለት ተዕለት እንቅስቃሴያችን ላይ እንጠብቃቸው መሪያችን ልናደርጋቸው የሚገቡ 1000 سنة في اليوم والليلة የሚል አጠር ያለ የሂስ ኪታብ አለ። በ24 ሰዓት ውስጥ ልንተገብራቸው የምንችል ሱናዎች ማለት ነው። 1000 ሱናዎች ጥቀስ ዘርዝር ብንባል 50 60 ሱና መጥቀስ ሊከብደን ይችላል። መቁጠሩ አይደለም ዋናው ቁም ነገሩ፣ መተግበሩ መኖሩ። አንድ ብለን ከእንቅልፋችን ስንነሳ በነቢዩ ሱና መሰረት መነሳት አለብን። እሳቸው ሲነሱ የሚሉት ዚክር አለ። ከዛ በኋላ የሚያደርጉት ነገር አለ። الحمد لله الذي أحياني بعدما أماتني وإليه النشور ብለው ይነሳሉ።
ከዛ በኋላ ፊታቸውን ይጠርጋሉ፣ እንቅልፍን ከፊታቸው ይጠርጋሉ። ከዛ በኋላ መፋቂያ ይጠቀማሉ። ከዛ በኋላ ያስቀመጡት መመሪያ አፍንጫ ላይ ውሃ አስገብቶ መልሶ ማስወጣት፣ ሸይጣን አፍንጫ ውስጥ ተኝቶ ያድራል የሚሉ ዘገባዎች ስላሉ። ከዛ በኋላ የሚቀራ የቁርአን አንቀጽ አለ፣ የሱረቱ አሊ ዕምራን የመጨረሻ አንቀጾች ወደ ላይ ያዩ እነዚህ አንቀጾችን መቅራት ሱና ነው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب እንዲህ ያለ ይቀጥላል። ውሏቸውም ላይ እንዲሁ ብዙ ሱና አላቸው። ማታ መሸ፣ ከዒሻ በኋላ ቤት ገብቶ ቤተሰብን አጫውቶ ከዛ በኋላ ውዱእ አድርጎ የተወሰነ ሶላት ሰግዶ በቀኝ ጎን ዚክር ያሉ መተኛት ነው። አስተኛኘት ላይ ብቻ በርካታ ሱናዎች አሉ። አስተኛኘትን ራሱን በተመለከተ ከእንቅልፍ ሲነሱ እንደዚሁ፣ እንቅልፍ ውስጥም ማታ መሀል መሀል ላይ ሲባኑ የሚደረጉ የሚባሉ ነገሮች አሉ። ይሄ በየዕለቱ የምናደርገው ነው። ስንበላም እንደዚሁ በርካታ ሱናዎች አሉ ከምግብ ጋር የተያያዙ። አለባበሱም ላይ እንደዚሁ፣ ጫማ ማድረግም ላይ እንደዚሁ። ቆሞ ማድረግ የሚወደድ የሚፈቀድ የጫማ አይነት አለ። ቁጭ ብለህ እንጂ ማድረግ የሌለብህ የጫማ አይነት አለ። ወሀሉ መጀራ። እነዚህን አውቆ በዚህ መሰረት ህይወትን መምራት እሳቸውን መስሎ መኖርን ያስከትላል። እሳቸውን መስሎ የኖረ ሰው ነገ ከእሳቸው ጋር ጀነት አብሯቸው ይኖራል። ስለዚህ ሌላኛው የአላህን ውዴታ ማግኛ፣ ጀነት መግቢያ፣ ከጀሃነም መዳኛ መንገድ ሱናን መከተል፣ ሱናን አጥብቆ መያዝ። በተለይ ባለንበት ጅህልና ፋሽን በበዛበት ዘመን ላይ ህይወትን በነቢዩ ዓለይሂ ሰላቱ ወሰላም ሱና መሰረት መምራት ትልቅ ዋጋ ያስከፍላል። አኽር ዘመን ላይ የእሳቸው ሱና ላይ መጽናት እጅ ላይ ፍምን ይዞ መቆየት ከሚከብደው በላይ ከባድ ይሆናል። ይሄን ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። ወንድሞቼ ናፈቁኝ ብለዋል ነቢ ሰላቱ ወሰላም። እኛ ወንድሞቼ አይደለንም እንዴ ሲሏቸው ሶሐቦቻቸው፣ አይ እናንተ ጓደኞቼ ናችሁ፣ ባልደረቦቼ ናችሁ። የእኔ ወንድሞች ማለት እነዚያ ሳያዩኝ በእኔ ያመኑ ናቸው፣ ወደፊት የሚመጡ እኔን የማየት ዕድል ለማግኘት ንብረታቸውን ቤተሰባቸውን ሙሉ አሳልፋቸው ስጡ ቢባሉ ይመኛሉ አሉ። አኽር ዘመን የሚመጡ ነቢን ሳያዩዋቸው ዓለይሂ ሰላቱ ወሰላም በእሳቸው የሚያምኑ ሰዎችን ትሩፋት እየገለጹ እነሱ ናቸው ወንድሞች፣ እነሱ ናቸው የናፈቁኝ፣ ሳያዩኝ በእኔ ያምነዋል። ዱንያቸውን፣ ሀብት ንብረታቸውን፣ ቤተሰባቸውን ሙሉ አሳልፈው ሰጥተው እኔን ማየት እድሉን ቢያገኙ ያደርጉት ነበር አሉና በዛ ዘመን እንደዚህ አይነት ሰዎች ዲን ላይ የሚጸኑ የ50 ሰው አጅር ያገኛሉ አሉ ነቢ ሰላቱ ወሰላም። የ50 ሰው ሲባል በዛ ዘመን ያለ የተራ የማይጸና የተራ ሰው የ50 ሰው አጅር ለማለት ነው ወይስ የኛ የሰሓቦችን ሲሏቸው አይደለም፣ የለም የእናንተን አይነት የ50 ሰው አጅር ያገኛሉ አሏቸው። ምክንያቱ ምንድን ነው? በዛ ጊዜ ዲን ላይ መጽናት እጅ ላይ ፍምን ይዞ ከመቆየት የበለጠ ከባድ ይሆናል፣ ዋጋ ያስከፍላል። እናንተ ብዙ የሚያግዝ ነገር አይታችኋል ለመጽናት። እነሱ ግን የሚያግዝ ሳይሆን እንድትንሸራተት፣ እንድትለሳለስ፣ አቋምህ እንድትለቅ የሚያደርግን ነገር ነው የሚያዩት። የተለያዩ ስሞች ይሰጡሃል። በሱና መሰረት የምትኖር ከሆነ፣ ቤትን በሱና የምትመራ ከሆነ፣ ውሳኔህን ሱናን የጠበቀ የምታደርግ ከሆነ ከውስጥ ከውጭ ከሩቅ ከቅርብ የጃሂል አስተያየት ይሰነዘርብሃል፣ አፍ ይከፈትብሃል። አጥባቂ ነህ ትባላል፣ ያልገባው ትባላል፣ ኋላ ቀር ትባላል፣ ከዘመኑ ጋር ማይሄድ ትባላል። ማትባለው ነገር የለም። እነሱ ከፍ ማለት ሲያቅታቸው አንተን ማውረድ ይፈልጋሉ። አለባበስህን፣ የፀጉር አያያዝህን እነሱ እንደፈለጉት እንደ ሕፃን ሊያደርጉ ይፈልጋሉ። ሱና እንዲመራህ አይፈልጉም። ይሄን ሁሉ ተቋቁሞ ዲን ላይ መጽናት በዚያ ዘመን እጁ ላይ ፍምን ይዞ የመቆየት ያክል ነው። ስለዚህ የ50 ሰው አጅር ያገኛሉ አሉ። ያለንበት ዘመን ከመቼውም በላይ ሱና ላይ መጽናት የሚከብድበት ዘመን ላይ የላይ ላዩን ሱና አይደለም እኛ የምንለው። የሱና ትልቅ ጥጉ ብዙ ሰዎች ዘንድ ጺም ማሳደግና ልብስ ማሳጠር መስሎ የሚታያቸው ሰዎች አሉ። ሶስተኛ ከጨመሩ አጅነቢ አልጨብጥም ብለዋል። ሱና በዚህ ብቻ የተገደበ አይደለም። ቀብልያና ባዕድያ ስገድ የሱና ሰው ከሆንክ፣ ሰኞና ሐሙስ ጹም፣ ዝምድናህን ቀጥል፣ ለጎረቤትህ ጥሩ ሁን፣ ዚክር አብዛ፣ ሶለዋት አብዛ፣ ለሰዎች መልካም አርአያ ሁን። የመካ ህይወትን ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር መካ ሲኖሩ ያደርጉት የነበረውን ነገር ሁሉ ዙሪያ ላይ ካሉ ጃሂሎች ጋር አድርግ። የበደለህን ይቅር በል፣ ሊጎዳ የፈለገህን ጥቀም፣ በተግባር አስተማሪ ሁን። 50 ቀን ታመህ አንድ ቀን ያልጠየቀህን ሰው አመመው ሲባል በ5 ደቂቃ ሄደህ ጠይቀው። አጸፋ አትጠብቅ። ጉድጓድ ለሚቆፍሩ ለሰዎች ጉድጓዱን ደፍነኸው ና ለፍ በላቸው፣ አበባ ተከለላቸው። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ሱና። የዘመናችን ትልቁ ችግር ሱናን ቅድም ባልናቸው ሶስት ነገሮች ላይ መገደብ። አጅነቢ አልጨብጥም፣ ልብሴን አሳጥራለሁ ለወንድ፣ ሴት ከሆነች ታስረዝማለች፣ ታሰፋለች።
ወንድ ጺሙን ያሳድጋል። ከፍ ሲል እክትላጥ፣ ጫት መሰል ነገሮች ይራቃል። ሱና በዚህ ብቻ ተገድቦ ከዛ ውጭ ምንም የሱና አተር ማይታይባቸው ሰዎች አሉ። አቂደቱል ዋሲጥያን ቀርተናል እዚሁ መድረክ ላይ። ሸይኹል ኢስላም ተይሚያ የአቂደቱል ዋሲጥያ መጨረሻ ላይ የአህለ ሱና ወልጀማዓን ስነ ምግባር ገልጸዋል። ይዋደዳሉ፣ ይረዳዳሉ፣ ይመካከራሉ። ዝምድናን መቀጠል ላይ፣ ሌሊት ሶላት መስገድ ላይ አደራ ይባባላሉ፣ እርስ በርስ ይተዛዘናሉ ብለው የት አለ ይላሉ። እውነተኛ የነቢዩ ተከታዮች ዓለይሂ ሰላቱ ወሰላም ሱናቸውን አክባሪዎች ከሚተገብሯቸው ከሚያሟሏቸው ነገሮች አንዱ እርስ በርስ መተዛዘን። ጎረቤትህ፣ ጓደኛህ፣ አብሮ አደግህ የቤት ኪራይ መክፈል አቅቶት ጠቅልሎ የማይፈልገው ሀገር ሲሄድ፣ ልጆቹን በትኖ ስደት ሲወጣ፣ የሚከፍለውን አጥቶ ቤት ኪራይ መጠለያ ከልጆቹ ጋር አጥቶ ሸራ ወጥሮ ሲኖር፣ አንተ አላህ ርዝቅን አስፍቶልህ አዳዲስ የሥራ በሮችን ከፍቶልህ ና ወንድሜ ብለህ ማቀፍ እያቃተህ ነው። የት አለ ረሕመት? የት አለ አህለ ሱናነት? የተለያዩ ሀዘኖች፣ ችግሮች የተፈራረቁበት አይዞህ ወንድሜ ብለህ ማበርታት መርዳት ያቃተህ ከሆነ፣ ከሙስሊም ወንድምህ ጋር በደስታው ጊዜ አብረኸው መደሰት፣ በሀዘኑ ጊዜ አብረኸው ከጎኑ መቆም፣ አይዞህ ማለት ካቃተህ፣ ሲያጠፋ መምከር ሲገባህ በጀርባ ሄደህ ስጋውን መብላት መገለጫ ከሆነ አህለ ሱናነቱ የቱ ጋር? የነቢ ሱና ተከታይነቱ የቱ ጋር ነው? አጥብበን ማየት የለብንም። ሰዎች ሱና እንዲጠሉ ማድረግ የለብንም። አህለ ሱና የሚባሉ ሰዎች ሸዲዶች፣ ገሊዶች፣ ለሰው ማያዝኑ፣ ከሰው ጋር ማይግባቡ፣ ለዝምድና ቦታ የሌላቸው መስለው እንዲታዩ የማድረግ አይነት ችግርም አለ። ሱናን አሳጥሮ በማየት አጥብቦ በማየት ምክንያት በተወሰኑ ነገሮች ላይ ብቻ ሱናን መገደብ አግባብ አይደለም። በሁሉም ነገር የነቢን ዓለይሂ ሰላቱ ወሰላም ሱና መከተል ያስፈልጋል። ሌላኛው ጀነት መግቢያ ከጀሃነም መዳኛ መንገድ የሌሊት ሶላት መስገድ፣ ሌሊት ተነስቶ አላህ ፊት መቆም። واعلم أن شرف المؤمن قيامه بالليل وعزه استغناؤه عن الناس ይላል ሐዲስ አልሓኪም የዘገቡት ትክክለኛ ሐዲስ። እወቅ፣ የሙእምን ክብሩ ሌሊት ላይ ተነስቶ መስገዱ ነው። ሙእምን የሚከብረው አላህ ዘንድ ሌሊት ተነስቶ ሲሰግድ ነው። የዱንያ ክብሩ ደግሞ ከሰው መብቃቃቱ ነው። አላህ ዘንድ የተከበርክ መሆን ከፈለግ ሌሊት ተነስተህ ስገድ። ጋጋታ ጫጫታ በሌለበት ወቅት ላይ ከአላህ ጋር ተባረከ ወተዓላ ያለምንም አስተርጓሚ መገናኘት የምችልበት ወቅት ነው። አላህ ራሱ መላኢኮቼን ስለ ባሮቼ ማንንም አልጠይቅም እኔ ራሴ እጠይቃለሁ ብሎ ወደ ቅርቡ ሰማይ የሚወርድበት ሰዓት ነው። በተለይ የሌሊቱ መጨረሻ ላይ የሌሊቱ አንድ አራተኛ ሲቀር ጀምሮ ፈጅር አዛን እስኪል ድረስ በዛ ሰዓት ተነስተህ ችግርህን መከራህን አቅርብ፣ ዘርዝር፣ ለአላህ ተናነስ። የገራልህን ያህል አትናቅ። 10 ደቂቃ ብትሆን 20 ደቂቃ ብትሆን ከትንሹ ጀምሮ ወደ ላይ ለመውጣት መሞከር፣ የነሻጣ ስራ መስራት ሳይሆን ከአላህ ጋር አላህ ዘንድ ክብር ለማግኘት የሌሊት ሶላት ስገድ፣ ሰዎች ዘንድ ለመከበር ሰዎች ዘንድ ካለ ነገር ተብቃቅ፣ ወደ ማንም እጅህን አትሰንዝር፣ አትዘርጋ። ለእነሱ የሰጠህ ጌታ ሆይ ለእኔም ስጠኝ በል። የሚያስፈልግህን ነገር አያልቅበትም። ሰው ስትጠይቀው ይቆጣል። አላህ ተባረከ ወተዓላ እሱን መጠየቅ ስትተው ነው የሚቆጣው። ነቢዩ ዓለይሂ ሰላቱ ወሰላም ሌይል ለሚሰግዱ ሰዎች ዱዓ አድርገውላቸዋል፣ አላህ እንዲያዝንላቸው። رحم الله رجلا قام من الليل فصلى፣ ሌሊት ተነስቶ የሰገደን ወንድ አላህ ይዘንለት። ባለቤቱን ቀስቅሶ አብሮ ከእሷ ጋር ያሰገደ አላህ ይዘንለት። ተነስታ ሰግዳ ባሏን የቀሰቀሰች ያሰገደች ሴት ሚስት አላህ ይዘንላት ብለዋል ዓለይሂ ሰላቱ ወሰላም። ሌሊት ላይ ተነስቶ አላህን ተባረከ ወተዓላ ሁለት ረካ እንኳ ሰግዶ አላህን ማስታወስ በብዛት አላህን ከሚያስታውሱ ደጋግ ባሎች እንዲሰለፉ እንዲመደቡ ያደርጋል። ሌላው ትልቁ ከዚህ ነጥብ ጋር ተያይዞ ያለ የምስራች በየሌሊቱ አላህ ዱዓን እሺ የሚልበት ሰዓት አለ ተብሏል። ይህቺ የመጨረሻው የሌሊት አንድ አራተኛ ናት። ወዛሊከ ኩለ ለይል ይላል ሐዲሱ። አላህ ለባሪያው የጠየቀውን ነገር የሚሰጥበት ያለውን ነገር የሚያደርግበት ሰዓት አለ። ይሄ መቼ ነው? የሌሊቱ አንድ አራተኛ ሲቀር ከ8 ሰዓት እስከ ፈጅር አካባቢ ድረስ ያለው ጊዜ ማለት ነው። እንደ ሀገሩ እንደ ጊዜው ሰዓቱ ይለያያል። በዛ ሰዓት ላይ አላህን ማረኝ ያለ አላህ ይምረዋል። ተውበት ያደረገ አላህ ተውበቱን ይቀበለዋል። የተለያዩ የዲን የዱንያ ሓጃዎችን ያቀረበ ለሱ ደግ ከሆነ የጠየቀውን ነገር አላህ ይሰጠዋል። ያን ነገር ማሳካቱ ለሱ መልካም ካልሆነ በዱዓው በጠየቀው ነገር ሌላን መልካም ነገር አላህ ያገራለታል፣ ወይም ደግሞ የባሰ አደጋን ይከላከልለታል። ብቻ ባጭሩ አላህ ሙስሊም የሆነን ሰው እጅ አንስቶ ለምኖ በባዶ ማይመልስበት ወቅት አለ። እሱም በየሌሊቱ ነው ብለዋል። ያ መቼ ነው? የሌሊቱ መጨረሻ ላይ። ታዲያ በዚህ ሰዓት 20 ደቂቃ፣ ግማሽ ሰዓት፣ 40 ደቂቃ ምን ቢያቅተን 10 ደቂቃ ከፈጅር በፊት ሊያቅተን አይገባም፣ ልንሰንፍ አይገባም። የሌሊት ሶላት የደጋግ ቀደምቶች መንገድ ነው።
የሷሊሖች መንገድ ነው። عليكم بقيام الليل ይላል ሌላኛው ሐዲስ። አደራችሁን ሌሊት ተነስቶ መስገድን፣ እሱ ወንጀል ማራገፊያ ነው። የደጋግ የአላህ ባሮች የሷሊሖች መንገድ ነው፣ መለያ ነው ብሏል። ነገር ግን ይሄ በቀላሉ የሚሳካ አይደለም። ወንጀልን ለማራገፍ፣ ከሷሊሖች ከደጋጎች ለመሆን፣ የነቢን ዱዓ ለማግኘት ሌሊት ላይ ተነስቶ የሰገደ አላህ ይዘንለት ብሏል ነቢ ሰለላሁ ዐለይሂ ወሰለም። ይሄን የነቢን ዱዓ አግኝቶ የአላህን ምህረት እዝነት ለማግኘት ወይም ባጭሩ የሌይል ሰው ለመሆን ትልቅ ዋጋ መክፈል ያስፈልጋል። እንዲሁ መነሳት ስለፈለጉ ብቻ በአንዴ ብድግ ተብሎ መነሳት አይቻልም። ቅድመ ዝግጅት ያስፈልጋል። ከቀን ጀምሮ ውሎን መከታተል ያስፈልጋል። ቀን እንደፈለገ የሚያወራ፣ የፈለገውን የሚያይ፣ የፈለገውን የሚበላ፣ እንደፈለገ ሆኖ የሚውል ሰው ማታ ተነስቶ አላህ ፊት የመቆምን ክብር አይታደልም፣ አያገኝም። ከትልቅ ሰው ጋር ቀጠሮ ያለበት ሰው ለቀጠሮ ቀደም ብሎ ይዘጋጃል። ማታ ከአላህ ፊት ልቆም ነው ብሎ ቀን ያልተዘጋጀ ሰው ማታ ተነስቶ መቆም አይችልም። ስለዚህ ምን ያስፈልጋል? የሚበሉትን ማጥራት ያስፈልጋል። ሐራም የሚበላ ሰው ሰውነቱ ለሌሊት ሶላት አይታዘዘው፣ ይከብደዋል፣ ይጫነዋል። ዓለም ላይ አለ የሚባለው ትልቁ ተራራ ደረቱ ላይ የተጫነበት ይመስላል፣ የተከመረበት ይመስላል። የበላው ሐራም ያስተኛዋል፣ ያልፈሰፍሰዋል። የጠጣው ሐራም መጠጥ እንደዚሁ፣ የለበሰው ሐራም ልብስ እንደዚሁ። በሐራም የተገነባ የደለበ ሰውነት ለኸይር ስራ አይታዘዝም፣ ይዝለፈለፋል። ስለዚህ ሌይልን ለመስገድ ብቻ አይደለም፣ ጣዕሙን ለመቅመስ የሚበሉትን ማወቅ ያስፈልጋል። የሹብሃ ምግብን ከመመገብ፣ የሹብሃ ገንዘብን ወደ ኪስ ከማስገባት አይደለም የሐራምን ማለት አጠራጣሪ፣ አወዛጋቢ፣ አሻሚ የሆነን ገንዘብ ወደ ኪስ ከማስገባት መጠንቀቅ ያስፈልጋል። ሐራም የሆነችን ሉቅማ አንድ ጉርሻ ወደ ሆድ ከማስገባት መጠንቀቅ ያስፈልጋል። ምን ከፈለጉ ሌሊት ተነስቶ አላህ ፊት መቆምን መታደል ከፈለጉ አይደለም ሐራሙን ሐላሉን እንኳ ጠግቦ መብላት፣ ሆድን መሙላት መጠቅጠቅ ሌሊት እንዳይነሱ ያደርጋል። ሌላው ትልቁ ከወንጀል መራቅ ነው። ሌሊት መስገድ የፈለገ ሰው ከወንጀል መራቅ አለ። ከደጋ ቀደምቶች መሃል አንዱ ሌሊት ሶላት መስገድ ሁሌ እፈልጋለሁ ግን ተሳክቶልኝ አያውቅም ሲሏቸው ቀን ቀን አላህን አታምፀው፣ ማታ ማታ ፊቱ አንስቶ ያቆምሃል ወላ የምትነሳው አንተ ሳትሆን አላህ ነው የሚያነሳ። አንተ ዝግጅት ብቻ ነው የምታደርገው። ቀን ቀን አላህን አታምፀው፣ ማታ ፊቱ ያቆምሃል። ቀን ወንጀል ሲሰራ የዋለ ሰው ማታ አላህ ፊት የመቆምን ክብር ማዕረግ አያገኝምና ቀን ቀን ምላስን መጠበቅ፣ ዓይንን መጠበቅ፣ ጆሮን መጠበቅ፣ እጅ እግርን መጠበቅ፣ ሆድን ኪስን መጠበቅ፣ ከምንም በላይ ልብን መጠበቅ ያስፈልጋል። ልብ በምቀኝነት፣ በጥላቻ፣ በኩራት፣ በሸር፣ በመጥፎ ጥርጣሬ ከተሞላ ዋናው መሪ ልብ ነው። ልቡ በወንጀል የተጠመደ ሰው፣ የተጠመቀ ሰው፣ የታጨቀ ሰው ሌሊት ላይ ልነሳ ቢል ልብ አይታዘዝም። ከሹግሎች ልብን ነፃ ማድረግ፣ አእምሮን ነፃ ማድረግ ያስፈልጋል። اجعل الهم هما واحدا ኢብኑል ቀይም እንደሚሉት ሀምህን አንድ ሀም አድርገው፣ هم الآخرة የአኺራ ሀም አድርገው። ከዛ በኋላ ያሉ ሀሞች ሀሳቦች ሶስተኛ፣ አራተኛ፣ አምስተኛ ላይ ያስቀምጣቸው። ትልቁ ሀምህ ምትኖርለት፣ ምትሞትለት፣ ሲመሽ ሲነጋ የምትጨነቅለት ሀም ገምህ አኼራ ከሆነ፣ አላህ ከሆነ፣ ጀነት ከሆነ፣ ሲራጥ ከሆነ ሁሉ ነገር ቀላል ይሆናል። ሁሙሞች ብዙ ከሆኑ ግን በዛው ልክ አእምሮን ሀሳብ የሚሰርቁት፣ ጉልበትን የሚፈትኑ፣ የሚያደክሙት ነገሮች ይበዛል። አሻሂድ የአላህን ውዴታ ጀነቱን ለማግኘት ከጀሃነም ለመዳን ከሚረዱ ከሚያግዙ ነገሮች መሃል አንዱ ሌሊት ሶላትን መስገድ ነው። እንደ አቅም የሌሊት ሶላት ወቅቱ ሰፊ ነው። ኢሻ ከተሰገደበት ሰዓት ጀምሮ በል በአንዳንድ ታሪኮች ሐንበልዮች ሌሎችም ዘንድ ከመግሪብ ጀምሮም ተብሏል። ቅያሙል ሌይል እና ዊትር ሁለቱ ይለያያል። በላጩ ከዒሻ በኋላ እስከ ፈጅር ድረስ ባለው፣ ፈጅር አዛን ድረስ ባለው ሰፊ ጊዜ ውስጥ 1 ሰዓት፣ 40 ደቂቃ፣ 2 ሰዓት እንዳቅምህ መስገድ። ከመተኛት በፊት መስገድ ትችላለህ። ኋላ ላይ አልነሳም ካልክ አንዳንድ ሰሓቦች ይሄን ያደርጉ ነበር። በል ሻፊዕዮች፣ ኢብኑ ሶላህ፣ ሌሎችም እነሱ እንዳደረጉት ቀድሞ ሰግዶ መተኛት ሱና ነው ብሏል። ሌሎች ደግሞ ተነስቶ መስገድ ሱና ነው ብሏል። በላጩ እነሳለሁ ብሎ ለተማመነ ሰው ኋላ ላይ ተነስቶ መስገዱ በላጭ ነው። አይ አልነሳም እኔ ይደክመኛል ያልፈኛል ያለ ሰው ሰግዶ መተኛት በላጭ ነው። ቢያንስ መነየት አለብህ፣ ሁሌ መወሰን አለብህ። ሌሊት እንድነሳ ብለህ alarm መሙላት መቻል አለብህ። ሌሊት እንድነሳ 20 ደቂቃም 1 ሰዓት 40 ደቂቃም እንድሰግድ ብለህ በጊዜ መተኛት የተወሰነ ሰዓት መቆጠብ መቻል አለ። ቀን ላይ አረፍ ማለት አለብህ። ቅድም ያልናቸው አስባቦችን ማዕነዊ የሆኑ አስባቦችን ማሟላት መቻል አለ። ሌይልን ሶላት ትንሽም ቢሆን የሚሰግድ ሰው አምስት ወቅት ሶላት ላይ ሰነፍ አይሆንም፣ ክፍተት አይኖርበት። ሱናው ላይ ጠንቃቃ የሆነ ፈርዱ ላይ የበለጠ ጠንቃቃ ይሆናል። ፈርዱ ላይ እንኳ ክፍተት ቢኖርበት ሱናው ያሟላለታል።
ከጾሞች ሁሉ በላጭ ጾም ከረመዳን ቀጥሎ የሙሐረም ጾም ነው። ከሶላቶች ሁሉ አላህ ዘንድ ይበልጥ ተወዳጅ ሶላት ከፈርዱ ቀጥሎ የሌሊት ሶላት ነው ተብሏል። ይበልጥ አላህ ዘንድ ተወዳጅ የሆነውን ሶላት ከሰገድን የአላህን ውዴታ ማግኘት ቀላል ይሆናል። ወንጀላችን ይራገፋል፣ የአላህን ምህረት እናገኛለን። የአኼራ ህይወታችን ያማረ የሰመረ ይሆናል። አላህ ተባረከ ወተዓላ ኸይርን ካገራላቸው ባሮቹ ያደርገን። የአላህን ውዴታ ለማግኘት፣ ጀነት ለመግባት፣ ከአላህ ቁጣና ከጀሃነም እሳት ለመዳን ከሚያግዙ ወሳኝ ነገሮች መሃል አንዱ ኢስቲቃማ ነው። አላህን መታዘዝ ላይ መጽናት፣ ዲን ላይ ቀጥ ማለት፣ ያዝ ለቀቅ አለማድረግ፣ አቋም አለመለዋወጥ ነው። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون ይላል አላህ በተከበረው ቃሉ። እነዚያ ጌታችን አላህ ነው ያሉ፣ በአላህ ያመኑ፣ በህግጋቱ በሸሪዓው ያመኑ፣ ثم استقاموا ከዛም ያመኑበት ነገር ላይ የጸኑ፣ ያዝ ለቀቅ ያላደረጉ፣ فلا خوف عليهم እነሱ ፍርሃት የሚባል የለባቸው። ፍርሃት ስጋት የሚባል አይኖርባቸውም። አኼራ ላይ አያዝኑም፣ አይተክዙም። እነሱ የጀነት ባለቤቶች ናቸው። ለዘላለም እዛ ውስጥ ይኖራሉ ይሰሩት በነበረው መልካም ስራ ምክንያት ይላል። ከአኼራ ስጋት፣ ሐዘን፣ ትካዜ፣ ፍርሃት፣ ጭንቀት ለመዳን ዲን ላይ ቀጥ ማለት አንዱ መስፈርት ነው። قالوا ربنا الله የሚለው ሰፊ ነው። ጌታችን አላህ ነው ብለው ባፋቸው ብቻ ያበቁ ማለት አይደለም። ባፉ ጌታዬ አላህ ነው ያለ ሰው በተግባሩም በልቡም ጌታዬ አላህ ነው ማለት መቻል አለ። ጌታውን ከማስቆጣት ማራቅ መጠንቀቅ አለበት። አላህ የሚወደውን ማድረግ፣ አላህ የሚጠላውን መተው፣ የሸሪዓ ህግን ማክበር፣ ህይወት ላይ መተግበር ጌታዬ አላህ ነው ማለት ትልቁ መገለጫ ነው። ለቃል ብቻ ለአፍ ብቻማ ሙናፊቆችም ጌታዬ አላህ ነው ይሉ ነበር። ነሽሀዱ ኢነከ ለረሱሉላህ ይላሉ። ነቢ ጋር ሲመጡ በአላህም በመልእክተኛውም እንደሚያምኑ ይመሰክራል። ግን ዞር ሲሉ ከስራው የሉም። መሀል ሰፋሪ ናቸው፣ አሽቃባጭ ናቸው፣ ወሬ ብቻ ናቸው። በአፋቸው ብቻ አምነናል ማለታቸው አልጠቀማቸው። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰው ልጆች ውስጥ በአላህ አምነናል በአኼራ አምነናል የሚሉ ሰዎች አሉ። በእውነቱ ግን እነሱ አማኞች አይደሉም ይላል። አንድ ሰው የምር አምኗል የሚባለው መቼ ነው? ያለውን ነገር የተናገረውን ነገር ሲተገበር ነው። አላህ የሚወደውን ያዘዘውን ሲተገበር ነው። አምስት ወቅት ሶላትን በአግባቡ መስገድ፣ ዘካን በአግባቡ መስጠት፣ አላህ ጠብቋቸው ያለ ሐቆችን መጠበቅ፣ ያስጠነቀቀን ነገሮችን መራቅ መጠንቀቅ ወዘተ። አላህ ጌታዬ ነው ያለ ሰው ዘንድ መሟላት ያለባቸው ነገሮችን ማሟላት ያስፈልጋል። እንደዚሁ ደግሞ ኢስቲቃማ ዲን ላይ ቀጥ ያለ ሰው በሞት ጊዜ አይሸበርም፣ አይደናገጥም። የተከበሩ መላኢኮች መጥተው ያረጋጉታል፣ በጀነት ያበስሩታል፣ ከአላህ ዘንድ የተዘጋጀለትን ጸጋ ይነግሩታል። ነፍሱ ደስ ያላት ሳትሰቃይ ትወጣለች። በስቲቃማ ኖሮ በስቲቃማ የሞተ ሰው። ስለዚህ ከጀነት ባለቤቶች ለመሆን ከጀሃነም ለመዳን የአላህን ውዴታ ለማግኘት ዲን ላይ መጽናት ያስፈልጋል። አቋምን ከመለዋወጥ መራቅ መጠንቀቅ ያስፈልጋል። እንደ ዘመኑ፣ እንደ ሀገሩ፣ እንደ ጊዜው መኖር ነው እንጂ አይቻልም ባለንበት ጊዜ ሁሉ ነገር ላይ ቀጥ ማለት አይቻልም የሚሉ ሰዎች አሉ። እነዚህ የሸይጣን ኸጢቦች ናቸው። የማይቻልን ነገር አላህ አያዝም። የሚቻልን ነገር እንጂ የማይቻልን ነገር አላህ አያዝም። ኢስላም ለዚህ ዘመን ለዚህ ሀገር ተብሎ አልተደነገገም። በዚህ ዘመን መጽናት ከባድ ነው፣ አንተ የድሮን ነው የምታወራው የሚሉ ሰዎች አሉ። ቁርአን ለድሮ ለዘንድሮ ተብሎ አልተወረደም፣ ለሁሉም። ተባረከ አለዚ ነዘለ አልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ዓለሚን ማለት ከሰው አልፎ ጂኖችም ጭምር ማለት ነው። መላው ዓለም ማለት ነው። ዓለምቺ ዱንያ እስካለች ድረስ ቁርአን ይሰራል፣ ያገለግላል። ከስሜታችን ጋር የሚሄደውን እያደረገን ከስሜታችን ጋር የማይሄደውን እየተወን አላህ ያከበደው ነገር ከብዶ ሲነገረን ይሄ ከበደ የምንል ከሆነ እኛ የምንፈልገው ስሜታችንን ነው ማለት ነው። ለስሜታችን የሚገጥመውን የምንከተለው ስሜታችን ያ መሆን የለበትም። መዳን፣ የአላህ ረሕመት ውስጥ መግባት፣ ጀነትን መውረስ የፈለገ ሰው ቀጥ ማለት አለበት። አለል አምሪ ወናሂ ትእዛዝ ክልከላ ላይ መጽናት አለበት። እነዚያ ጌታችን አላህ ነው ያሉ ከዛም የጸኑ ፍርሃት ስጋት የለባቸው የጀነት ሰዎች ናቸው። ጥሩ ምን ላይ የጸኑ? የተከለከለ ነገር ሁሌም ክልክል ነው። ግዴታ የሆነ ነገር ሁሌም ግዴታ ነው። ፈተቁላህ መስተጣዕቱም በተባለው መሰረት እንደ አቅሜ እየቻለን ብናጎድል ከአላህ ጋር ነው ሂሳባችን። ምን ያክል እንደምንችል አላህ አውቆ ነው ያዘዘን። لا يكلف الله نفسا إلا وسعها ተብሎ የታዘዝናቸው ነገሮች ሁሉ በሰው አቅም የሚቻሉ ናቸው። ለው አቅምን አሟጠህ የሞት ሞትህን የምችላቸውም አይደለም፣ ዘና ብለህ ሳትጨናነቅ የሚቻሉ ናቸው። وما جعل عليكم في الدين من حرج የተባለው ለዚህ ነው። ዲን ላይ መጨናነቅን አላህ አላደረገባችሁም። ተጨናንቃችሁ እንጂ ምሰሩት ሳይሆን የታዘዛችሁት ሁሉ ራሓ ሆናችሁ ምሰሩት። አምስት ወቅት ሶላት ምን ነው የሚከብደው? ከ24ቱ ሰዓት ውስጥ 50 ደቂቃ እንደማለት ነው። በመካከለኛ ፍጥነት ከሰገድክ ዝግጅቱን ጨምር፣ ቀብልያውን ባዕድያውን ጨምርና ለእያንዳንዱ ሶላት 25 25 ደቂቃ 20 ደቂቃ ስጠው። 2 ሰዓት አካባቢ ማለት ነው ለአምስት ወቅት ሶላት። ምኑ ነው የሚያጨናንቀው? አምስት ወቅት ሶላት አያጨናንቅም። በዓመት አንዴ ጾም አያጨናንቅም። አላህ ከሰጠ ሀብት 40%ኡን ምኑ ነው የሚያጨናንቀው? የታዘዝናቸው የተከለከልናቸው ነገሮች በራሓ በረፍት ዘና እያሉ ማድረግ የሚቻል ነው። ተዋቸው የተባልናቸው ነገሮችም እስትንፋስ የሆኑ ነገሮች አይደሉም። ለመኖር ለሰው ልጅ ህይወት አስፈላጊ የሚባሉ ነገሮች አይደሉም። በተቃራኒው የሰው ልጅ ህይወት የሚያበላሹ ነገሮች ናቸው። ታዲያ ከኛ ምንድን ነው የሚጠበቀው? ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል፣ ጌታችን ሆይ ደስ እያለን ለውሃ አልከለከልከንም፣ ምግብ አልከለከልከንም፣ ከብርድ የሚከላከል ውሃን ልብስን አልከለከልከንም፣ በመልካም ነገር መደሰትን አልከለከልከንም። የከለከልከን የሚጎዳንን ነገር ነው። ለከል ሐምዱ ዐላ ማ ሐረምተ፣ ሐራም ባደረግከው ነገር እናመሰግናለን። ኸምርን ነው ሐራም ያደረገው፣ ብልግናን ዝሙትን ነው ሐራም ያደረገው፣ ስድብን ጸያፍ ቃልን ነው ሐራም ያደረገው። መልካም ንግግርን ተናገሩ አጅር እሰጣችኋለሁ ብለሃል። እናትህን ወድሻለሁ በል አጅር ታገኛለህ። አከብርሻለሁ በል አጅር ታገኛለህ። ጎረቤትን ጥሩ ንግግር ተናግረህ አስደስተው። ምስኪንን አሁን የለኝም ሌላ ጊዜ እሰጥሃለሁ፣ የሚሰጥ አላህ ነው፣ አብሽር በል አጅር ታገኛለህ። አትሳደብ፣ አታገላምጥ፣ ትቀጣለህ ብለሃል። በሐላልና በሐራም በአጅርና በዊዝር መሃል ያለው ድልድይ ስስ ነው። የሚፈለገው ምንድን ነው? አቅልን control ማድረግ፣ ልብ መግዛት ነው። ሁለት ሰዎች አብረው የሄዱ አንድ ምስኪን ጠየቃቸው። አንደኛው ሽባነህ ሰርተህ አትበላም ብሎት ሄደ። ሌላኛው አብሽር ወንድሜ አላህ ያብላህ እኔ አልያዝኩም ብሎት ሄደ። ሁለቱም በዛው አፋቸውን የተናገሩት፣ አንደኛው አጅር ያገኛል፣ ሌላኛው ወንጀል ሸምቶ ይመለሳል። ማነው ለዚህ ያበቃው? ልቦናው፣ ራሱ፣ ስነ ምግባሩ ነው። የሰዎች ዘመዶች ከአንተ እርዳታ የሚገባቸው ሰዎች ከጠየቁ ለጊዜው ምንም ከሌለህ ወደፊት የምታገኝ ከመሰለህ ጥሩ ተስፋ ስጣቸው ይላል። ተስፋ መስጠቱ በራሱ ያገላመጡ ገንዘብ ከመስጠት የተሻለ ነው። አሻሂር ምን ለማለት ነው? የተከለከልናቸው ነገሮች በሙሉ ጎጂ ናቸው፣ የት የሚያባላሹ ናቸው። የታዘዝናቸው ነገሮች ሁሉ አስፈላጊ ናቸው፣ ጠቃሚ ናቸው። ከኛ የሚፈለገው መንገዱን ይዞ መጓዝ ብቻ ነው። ቀጥ ያለ መንገድ ነው፣ ህይወትን ደስተኛ የሚያደርግ መንገድ ነው። ይሄን መንገድ ለቆ ሌላ መንገድ መፈለግ ገደል መግባት ነው። ለጊዜው ለእኛ ሰተት ያለ ቀጥ ያለ ሜዳ ቢመስለንም ከቀጥተኛው መንገድ የወጣ ሁሉ ገደል ነው፣ ጉራንጉር ነው፣ አደጋ ነው። ካፍሩ ዓለም ሲኬድ ወንጀል፣ አላህን ማስቆጣት፣ ኩፍር፣ ማዕሱያ የፈጠረውን የውስጥ መጨናነቅን ለማብረድ ብለው ኸምር ይጠጣሉ፣ ጭፈራ ቤት ይሄዳሉ፣ ብልግና ቤት ይሄዳሉ። ለጊዜው የረሱት ይመስላቸዋል። የወንጀል ማደንዘዣ ስለወሰዱ ነው። ሲነቁ የባሰ ልባቸው ያብጣል፣ ይጨንቃቸዋል። ሙስሊም ነኝ ወደሚባሉ ሰዎችም ሲኬድ አንዳንዴ እንደዚህ የሚያደርጋቸው ሰዎች አሉ። ትርፍ ቃል በመናገር፣ በመሳደብ፣ ከመስጂድ በመራቅ፣ እንደፈለጉ በመሆን ከዲን ወጣ በማለት ራሓ የሚያገኙ ይመስላቸው ሰዎች አሉ። አይደለም። ራሓ ያለው በዒባዳ ነው፣ በስጁድ ነው፣ በረዥም ዱዓ ነው፣ እስትግፋር፣ የተቸገረን ረድቶ ችግር ያኮማተረውን ፊት በደስታ ፈገግ እንዲል በማድረግ ነው። ከውስጥ የመነጨ ጀዛከላሁ ኸይረን የሚል ዱዓ እንዲያደርግ በማድረግ ነው። ደስታ ያለው በዒባዳ ውስጥ ነው። የእስቲቃማ ደስታ፣ ዲን ላይ የመጽናት ደስታ አኺራ ላይ ብቻ ነው፣ ዱንያ ላይም ጭምር። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል ቁርአኑ በበርካታ አንቀጾች። ሙእሚን ሆኖ ወንድም ይሁን ሴት ሙእሚን ሆኖ በአላህ አምኖ በአኺራ አምኖ በሒሳብ በጀዛ አምኖ መልካም ስራ የሰራ ደስ የሚል ኑሮን እናኖረዋለን ዱንያ ላይ። አኺራ ላይ ደግሞ ዱንያ ላይ የሰራውን ስራ በብዙ እጥፍ አባዝተን እንሰጠዋለን፣ ጀነት እናስገባዋለን ይላል አላህ ተባረከ ወተዓላ። ለዛ የሁለት ዓለም ደስታን ጀነትን ለማግኘት ዲን ላይ መጽናት ያስፈልጋል። አቋም መለዋወጥ አያስፈልግም። ሐራም ሁሌም ሐራም፣ ወንጀል ሁሌም ወንጀል፣ ዋጅብ ሁሌም ዋጅብ፣ ቢድዓ ሁሌም ቢድዓ ነው፣ ሱና ሁሌም ሱና ነው። እንደ ወቅቱ እንደ አየሩ እንደ ሀገሩ መኖር፣ ሁለት መልክ መሆን፣ ሁለት ፊት መሆን አግባብ አይደለም። አኼራን ያበላሻል፣ አላህን ያስቆጣል። ሌላው የአላህን ውዴታ ከሚያስገኙ፣ ጀነት ከሚያስገቡ፣ ከጀሃነም ከሚያድኑ ነገሮች አንዱ በሽተኛን መጠየቅ ነው። ህሙማንን መዘየር መጎብኘት ነው። ነቢዩ ዓለይሂ ሰላቱ ወሰላም من عاد مريضا أو زار أخا له في الله ناداه مناد أن طبت وطاب ممشاك وتبوأت من الجنة منزلا ይባላል ብለዋል። ትርሚዚ፣ ኢብኑ ማጃህ ሌሎችም ዘግበውት አልባኒ ሶሒህ ያሉት ሐዲስ ነው። የታመመን ሰው የጠየቀ ወይም ደግሞ ለአላህ ብሎ የሚወደውን ወንድሙን የዘየረ ሰው አንድ ተጣሪ ይጣራዋል አሉ። ከሰማይ መላኢካ ይጣራዋል። ስራ አምሯል፣ ራስህም አምረሃል፣ ጠርተሃል፣ መጓጓዣህም መሄጃህም አምሯል፣ ትልቅ ሰው ሆነሃል፣ የትልቅ ሰው ስራ ሰርተሃል፣ ከብረሃል። በዚህ ስራህም ጀነት ላይ ቦታ ይዘሃል፣ ቤት አግኝተሃል የሚል ተጣሪ ይጠራዋል ተብሏል። በዘመናችን የሰው ልጆች አብዛኞቹ ከሚመኟቸው ዱንያዊ ምኞቶች አንዱ ቤት ማግኘት ነው። መሬት ላይ የሚሆን ሰማይ ላይ እንደ ዛፍ ከሚበቅሉ ፎቆች ላይ አንዱ ላይ አንገት ማስገቢያ የኔ የሚሉት ቤት እንዲኖራቸው የዘመናችን ሰዎች ሁሉም ማለት ይቻላል የሚመኙት ምኞት ይሄ ነው። በሽተኛን የጠየቀ ለአላህ ብሎ መስፈርቱን አሟልቶ፣ አሊያ ደግሞ ሙስሊም ወንድሙን ሙስሊም እህቱን ለአላህ ብሎ ለዲን ብሎ ለውለታ ሳይሆን እንዲሁ ሲያዩት ደስ ሲል ስለሆነ ሳይሆን ለዲን ለአኼራ ይጠቅመኛል፣ የዲን ትስስርን አጠናክርበታለሁ፣ እሱ ጋር እኔ ምንም የምፈልገው ነገር የለም፣ ከእሱ ምንም አልከጅልም፣ አልጠይቀው ምንም አልፈራም፣ ግን ለአኼራ ይጠቅመኛል ብሎ ሙስሊም ወንድምን እህትን መዘየር አሊያ ደግሞ የታመመን ሰው መጠየቅ፣ እንደዚሁም ዘመድ ስለሆነ ድሮ ስለጠየቀኝ እንዲህ ጠይቀኝ ሁሉ ጠይቆት እኔ ስቀር ምን ይለኛል ተብሎ ሳይሆን ሊላህ ተብሎ ይህ ሸርጥ ነው። በሁሉም ኢባዳ የትኛው የሚደረግ ነገር አላህ ዘንድ ጥቅም የሚያስገኘው ሊላህ ተብሎ ከሆነ ለጭንቁ ቀን እንዲሆነኝ፣ ስራጥን ደግፎ እንዲያሻግረኝ፣ ቀብር ላይ እንዲያጫውተኝ፣ የቀብር ጨለማን እንዲያበራልኝ ተብሎ የተሰራ መልካም ስራ ብቻ ነው የሚጠቅመው እንጂ ሰው ስላደረገ ማድረግ ደስ ስለሚል ከጓደኞቼ ላለመለየት አሊያ ደግሞ ዛሬ ሌላ ሶስተኛ አይን መጥቷል በካሜራ ለመታየት ለማሳየት ለአኽሪ ከሆነ ይህ ኪሳራ ነው። ዱንያም ላይ ያደረጉት ነገር ባዶ ይሆናል፣ ከንቱ ይሆናል። ውስጥ ላይ ሰኪናም አይሰጥም። አኼራ ላይ ደግሞ ለአላህ ተብሎ መሰራት ያለበትን ስራ ለሰው ብለህ በመስራት ወንጀል መከሰስን ያመጣል። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك። ከአላህ ጋር መገናኘት የሚፈልግ ሰው፣ የሚወድ ሰው፣ የሚመኝ ሰው፣ ከአላህ ጋር የመገናኘት ጉዳይ የሚያሰጋው የሚያሳስበው ሰው መልካም ስራ ይስራ፣ ስራውን ሲሰራ አያሻርክ ይላል። መልካም ስራን ሲሰሩ ማሻረክ ምንድን ነው? ሶላት ሲሰግዱ ሰው እንዲያይልን ብሎ ማስረዘም፣ ስጁድ ሩኩዕን ማሳመር፣ ሶደቃ ሲሰጡ ሰው አይቶ ሰጭ ነው እሱ ለጋስ ነው እሱ እንዲባል ብሎ ጨመር አድርጎ መስጠት ወዘተ። መልካም ስራ ላይ የሰው አስተያየትን ማከል ማሰብ ስራውን ያበላሻል። አሻሂድ ዝምድናን የታመመን ሰው ሲጠይቁ፣ ወንድም እህትን ዲናዊ ጉብኝት ሲጎበኙ ሲዘይሩ ሊላህ ተብሎ ከተደረገ ያማርክ ሰው ነህ፣ የተከበርክ ሰው ነህ፣ ስራ አምሮልሃል፣ ጉዞ አምሮልሃል፣ በዚህም ጀነት ላይ ቦታ ይዘሃል ይባላል ብለዋል ነቢ ሰላቱ ወሰላም። በሌላም ሶሒህ በሆነ ትርሚዚ ሌሎች የመዘገቡት ሐዲስ ነቢ ሰላቱ ወሰላም ሙስሊም ሆኖ ሙስሊም ወንድሙን የጠየቀ ጠዋት ላይ ከሆነ የጠየቀው እስኪመሽ ድረስ 70,000 መላኢካ ኢስትግፋር ያደርግለታል። ምሽት ላይ ከሆነ ታማሚ ወንድም እህቱን የጠየቀው እስኪ ነጋ ድረስ 70,000 መላኢካ ኢስትግፋር ያደርግለታል። ጀነት ላይም የአትክልት ስፍራ ያገኛል አሉ ነቢ ሰላቱ ወሰላም። وكان له خريف في الجنة። በሽተኛን የጠየቀ ሰው ቅድም ባልነው መስፈርት በንያ በኢኽላስ በሱና በአደብ በስርዓት የጠየቅ እንደሆነ ከእኩለ ቀን በፊት ከሆነ የጠየቀው በጠዋቱ ክፍለ ጊዜ እስኪመሽ ድረስ 70,000 መላኢካ ኢስትግፋር ያደርግለታል። ማምሻ ከሰዓት ከሆነ የጠየቀው ደግሞ እስኪ ነጋ ድረስ 70,000 መላኢካ ኢስትግፋር ያደርግለታል። ምን ያክል አላህ ዘንድ ተወዳጅ ስራ ቢሆን ነው 70,000 የመላኢካ ኃይል ለአንድ ሰው የሚረባረብ ኢስትግፋር የሚያደርግ? ያውም እንኳ አንድ ጊዜ አይደለም፣ አንዴም ኢስትግፋር ቢያደርጉለት ትልቅ ዕድል። በ70,000 መላኢካ አንዴ አላህ ሆይ እገሌን ማረው እገሌትን ማራት ቢሉ 70,000 ኢስትግፋር ማለት ነው። የመላኢካ ኢስትግፋር አይመለስም። ነገር ግን የአላህን ረሕመት ስፋቱን ተመልከት። 70,000 ብዛት ያለው መላኢካ ከጠየቅከበት ሰዓት ጀምሮ እስኪመሽ ድረስ ስንት ሺህ ጊዜ ኢስትግፋር ያደርጉለታል። ምን አድርጎ? ታማሚን ጠይቆ በሽተኛን ጠይቆ ከሆነ ይሄ አንድ ሽልማቱ ነው። አላህ ሆይ ማረው፣ አላህ ሆይ ዘንለት፣ አላህ ሆይ ማረው፣ አላህ ሆይ ዘንለት፣ አላህ ሆይ ማረው፣ አላህ ሆይ ዘንለት ይላሉ 70,000 መላኢኮች ለአንተ ይመደባሉ። ያ አብደላህ ዲንን ስታከብር አላህ ያከብርሃል። እስላማዊ ትስስርን ስታከብር ስታጠናክር አላህ ያጠነክርሃል፣ ያከብርሃል፣ ከፍ ያደርግሃል። አኼራ ላይ ሳ ያለው ጥቅም ምንድን ነው ካልክ وكان له خريف في الجنة፣ ጀነት ላይ ኸሪፍ ይኖረዋል። ኸሪፍ ምንድን ነው? ቡስታን ነው።
የጀነት ማሳ አትክልታማ ስፍራ ማለት ነው። ጀነት ገብቶ እኮ ነው የጀነት አትክልት የሚኖረው። ጀነት ይገባል ማለት ነው። ሌላኛው ትርጉሙ ላዚሙ ጀነት ይገባል ማለት ነው። በሰሓቦች ዘመን አንድ የቲም ሰው መጥቶ ነቢ ዓለይሂ ሰላቱ ወሰላም እገሌ የሚባል ጎረቤቴ አጥር እያጠርኩ ሳለ የቴምር ዛፉ መሀል ላይ ሆና አስቸገረችኝ፣ እንደው ስጠኝ ወደ እኔ ላድርጋት ብለው እምቢ አለኝ፣ አናግርልኝ አላቸው ነቢ ሰለላሁ ዐለይሂ ወሰለም። ነቢይ ጠሩትና ስጠው ለዚህ የቲም አሉት። ነቢዩ ስጠው ብለውት መስጠት አልፈለገም። እሱ እንደ አማላጅ ነበረ። እንደው ስጠው ጥሩ ነው አሉት እንጂ በነፍስ በራሱ በሐቁ ስጠው ካልሰጠው ወንጀለኛ ትሆናለህ በማለት መልኩ አያስቸግሩም። ነቢ ሰለላሁ ዐለይሂ ወሰለም አዚዙን ዐለይሂ ማ ዐኒቱም ናቸው። እንደው እንደ ማማለድ እንደ ማስታረቅ ስጠው አሉት። አይ እኔ መስጠት አልፈልግም አይነት መልስ ሰጣቸው። ሌላ የሚያጓጓው ነገር ሲነግሩት ስጠው ጀነት ላይ በእሷ ምትክ አላህ የጀነት ቴምር ስጠሃል አሉት። አሁንም አልጓጓም እሱ። ከዚህ በላይ ምንም አያደርግም። ነቢዩ ዓለይሂ ሰላቱ ወሰላም ባለስልጣን አልነበሩም። ስልጣኑ አላቸው። አላህ ባለስልጣን አድርጎኛል ሾሞኛል ብለዋል ዓለይሂ ሰላቱ ወሰላም። ግን እንደ ባለስልጣን አልነበረም ከሰዎች ጋር የሚኗኗሩት፣ እንደ መልእክተኛ ነበር፣ እንደ አማካሪ ነበር። ዝም አሉ። ከዚህ በላይ ምንም አያደርግም። ፖሊስ አልጠሩም። ካሊድ ብን ወሊድ የት አለ አምጡት፣ ዑመር የት አለ አላሉ። መብቱ ነው፣ ንብረቱ ነው። በበጎ ፈቃደኝነት ቢሰጥ ጀነት ላይ ምትክ እንደሚሰጠው ተነገረው። አልፈለገም። ይሄኔ ሳቢት የሚባል ሶሓባ ነበር፣ አቡ ዳሕዳሕ የሚባል። ከነቢ ሰላቱ ወሰላም እርሶ እሱን ስጠው ጀነት ላይ ቴምር ሰጥተሃል ነው ያሉት፣ ግን እኔ ቴምሯን ለእኔ አድርጊያት፣ ከዛ በኋላ ከእኔ ለዚህ የቲም ብሰጠው ጀነት ላይ አላህ ለእኔ ቴምር ስጠኛል እንዲህ ብሎ ጠየቃቸው። ነቢ ሰላቱ ወሰላም አዎን አሉት። ከዛ በኋላ የራሱን ሂሳብ ሰራ። ባለ ቴምሩን ጠራውና እገሌ የሚባለውን የቴምር ማሳ ታውቀዋለህ አለው። አዎን፣ እሱን ማያውቅ አለ እንዴ መዲና ላይ አለ። 600 የቴምር ዛፍ ያለበት ሌሎችም የተለያዩ ፍራፍሬዎች ያሉበት የቴምር ማሳ ነው። እንግዲያውስ ያን ሁሉ ማሳ ሰጥቻለሁ፣ ደስ ያለችን ቴምር ስጠኝ አለው። ሙሉ የዱንያ ማሳውን ሀብት ንብረቱን ለሱ ሰጠውና ያችን ቴምር ወሰደ። ከዛ በኋላ ለነቢዩ ዓለይሂ ሰላቱ ወሰላም ቴምሯን ለየቲሙ ሰጥቻለሁ፣ አሁን ለእኔ ጀነት ላይ አንድ ቴምር አለኝ እንዴ ብሎ ጠየቃቸው ነቢ ሰላቱ ወሰላም። አንድ አይደለም፣ ስንትና ስንት ፍሬዎቹ ወደ ታች የተዘቀዘቁ የቴምር ማዕት ለአቡ ዳሕዳህ ጀነት ላይ ተዘጋጅቷል አሉ ዓለይሂ ሰላቱ ወሰላም። ከዛ በኋላ ባለቤቱ ጋር ሄዶ በር ጋር ቆሞ ባለቤቱ ነይ ውጪ አላት። መኖሪያቸው ነው፣ መናፈሻቸው ነው፣ ትልቅ ሀብት ነው። 600 የቴምር ዛፍ ያለበት፣ የጉድጓድ ውሃ ያለበት የዱንያ ጀነት ነው። መግባት ፈልጎ መግባት አቃተው። በአንድ ጀንበር በቅጽበት ያጣው ሀብት ንብረቱ ነው። መግባት ከበደውና ባለቤቱ ነይ አላት። ምነው ስትለው ቡስታኑን ሸጬዋለሁ አላት። ይህ ማሳችንን በሙሉ እርሻችንን ሸጬዋለሁ። ለማን ነው የሸጥከው አለች። ለአላህ ነው የሸጥኩት አላት። እንደዛማ ከሆነ አትገባም፣ እዛው ቁም፣ ተሸጧል፣ ለሌላ ሰው ተሰጥቷል ብላ ወደ ልጆቿ ዞር ብላ ልጆቿን ሰብስባ እዛ ውስጥ ፍራፍሬ ቆርጠው እየበሉ ነበር ልጆች። ከፊሎች አፋቸው ውስጥ አድርገው ነበር፣ ከፊሎች እጃቸው ላይ አድርገው ነው ያቀፉም ነበሩ። ያን ሁሉ አራግፋ አፋቸው ላይ የነበሩን አውጥታ የኛ አይደለም የአላህ ነው ብላ አራግፋ ልጆቿን ይዛ ወጣች። የጀነትን ጸጋ የተረዳ ሰው አይደለም አንድን በሽተኛ ሄዶ መጠየቅ 50 ዓመት የለፋበትን ቪላ ቤቱን እስከነመናፈሻው ይሰጣል። ያን ሁሉ አልተጠየቅንም፣ እኛ ትንሽ ነገር ነው የተጠየቅነው፣ ግን አናደርግም፣ አንሰራም፣ እንሰማለን እንጂ እንመኛለን እንጂ እንደው ማድረግ አይደለም መተው አቅቶናል። ጀነት የሚያስገቡ በመተው ብቻ የሚሳኩ ነገሮች አሉ። ምቀኝነትን መተው፣ ኩራትን መተው፣ ሰው መበደልን መተው ናህይና አምር ነው ያ ትእዛዝና ክልከላ ነው ያለው። የታዘዙ ነገሮች ማድረጉ ለሁሉ ሰው ላይገራለት ይችላል። ሁሉ ሰው አይኖረውም። ግን ቢያንስ ደግሞ መተው የሚባሉ ነገሮች አለማድረግ፣ አለመንካት፣ አለመቅረብ ያ እንኳ ከብዶናል። አይደለም እንደ አቡ ዳሕዳህ ያለ ስንት ዓመት የተለፋበት ስንት ሰው የሚመኘውን ሀብት ንብረቱን የጀነትን አንድ ቴምር ለማግኘት ብሎ መስጠት ይቀርና አጠገባችን ያለን በሽተኛ ሄደን ማንጠይቅበት ሁኔታ አለ። የጀነትን መልክ የተረዱ ሰዎች ያላቸውን ሙሉ ሀብታቸውን ሰጥተው አንድ አትክልት የጀነት ዛፍ ለማግኘት ይመኛሉ። ግን አላህ ተባረከ ወተዓላ እኛ ከምናደርገው በላይ ነው፣ ደግ ነው። የአላህ ደግነት ድንበር የለው። ረሒምነቱ፣ ቸርነቱ እጅግ በጣም ከፍ ያለ ነው። አንዲትን የጀነት ነኽል ለማግኘት ነበረ 600 ነኽል የያዘውን የቴምር ማሳውን ሰጥቶ የነበረው። ግን ነቢ ሰለላሁ ዐለይሂ ወሰለም አከበዱት፣ ደጋገሙት። ጉዳዩን ስራውን ከጨረሰ በኋላ አሁን በእኔ ስም ጀነት ላይ አንድ ነኽል አለ ሲላቸው ምን አንድ ስላለ ስንትና ስንት ፍሬ ወደ ታች የተዘቀዘቀ ያበበ ያሸተ ያፈራ ያሸተ የቴምር ማሳ አለለት ለአቡ ዳሕዳህ ነቢ ሰለላሁ ዐለይሂ ወሰለም። ጌታ እንደነሱ እንደ ሶሓቦች ጀነት ያስገባል፣ የአላህን ረሕመት ያስገኛል የተባሉ ነገሮችን እየጓጓን እየተሽቀዳደምን እየደጋገምን ልናደርግ ይገባናል። ጀነት ከሚያስገቡ የጀነት ማሳ እርሻ አትክልት ስፍራ ባለቤት ለመሆን ከሚያግዙ ነገሮች አንዱ፣ ከሚያበቁ ነገሮች አንዱ በሽተኛን መጠየቅ፣ ታማሚን መጠየቅ፣ ሆስፒታል ላይ ሄዶ መጠየቅ። የታመመ ሰው ባታውቅ ሆስፒታል ሄደህ ገብተህ መጠየቅ ትችላለህ። የተወሰነ መስፈርቶች፣ ቅድመ ተከተሎችን፣ ሁኔታዎች ሊኖሩ ይችላሉ። ማስፈቀድ ይችላል። የተቸገረን ሰው፣ ጠያቂ የሌለውን ሰው ለመጠየቅ ነው የመጣሁት ብለህ reception ሄደህ ካናገርክ ያስገባል። ቀላል። ጓደኛ የጓደኛህ ጓደኛ፣ ጎረቤት የጎረቤትህ ጎረቤትም ታማሚ ሊኖረው ይችላል። በዚህ ልክ የተፈልጎ የሚታጣ ነገር አይደለም በሽተኛን መጠየቅ። አሁን ላይ የማይታመም ሰው የለም። በየጊዜው በየቦታው ሰዎች ይኖራሉ። ብዙ አይነት ህሙማኖች አሉ። የአልጋ ቁራኛ ሆነው የተቀመጡ ሰዎች አሉ። አካል ጉዳተኞች አሉ። ጠያቂ የናፈቃቸው ሰዎች አሉ። የአዲስ ሰው ፊት፣ የአዲስ ሰው ጨዋታ የሚያጓጓቸው ሰዎች አሉ። ቢያንስ በወር አንዴ፣ በ15 ቀን አንዴ፣ እንደ ደረጃቸው፣ እንደ ሰዎች ደረጃ። ጎረቤት ከሆነ በሳምንት ሁለቴ ሊያስፈልገው ይችላል። ዘመድ ከሆነ እንደዚሁ በ15 አንዴ፣ በወር አንዴ። ክፍለ ሀገር መሄድ ካስፈለገ ሂድ። በዛው ልክ አጅርህ ከፍ ይላል። ወዳጅን ለአላህ ብለህ የምትወደውን ሰው፣ የዲን ትስስር ያለህን ሰው ለመጠየቅ ብለህ ክፍለ ሀገር ብትሄድ፣ ውጭ ሀገር ብትሄድ፣ ጉዞ፣ የትኬት ወጪ፣ የነዳጅ ወጪ አላህ ዘንድ ይመዘገብልሃል። በእርምጃህ ልክ አጅር ታገኛለህ። ቅድም መግቢያ ላይ እንዳልነው መስማት ብቻ ሳይሆን የመተግበርን የመስራትን ልምድ ልናዳብር፣ አላህ ሆይ ኸይርን አቅራልኝ፣ የኸይርን በር ክፈትልኝ ልንል ልንሞክር ልንጥር ይገባናል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የነገ ደርስ ላይ ሌሎች የተቀሩ እንደዚሁ የአላህን ውዴታ የሚያስገኙ፣ ከአላህ ቁጣ የሚያድኑ ነጥቦችን የምናይበት ደርስ ይሆናል። اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن طاعتك ما تبلغنا به جنتك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا اللهم بأسماعنا وأبصارنا وقواتنا أبدا ما أبقيتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، برحمتك يا أرحم الراحمين. آمين. والحمد لله.